ከትዝታው ሳሙኤል ጋር በተያያዘ ትላንትና ከሰራሁት ቪዲዮ ጋር በተያያዘ ስለ ትዝታው ሳሙኤል ብቻ ወይም ስለ አንድ እምነት ያወራሁ የመሰላችሁ ሰዎች ቪዲዮን አንድ ደቂቃ እንኳን ታግሳችሁ እንዳላያችሁት ነው የተረዳሁት። ምክንያቱም ቪዲዮ ስለ ጠቅላላ በሃይማኖቶች መካከል ስላለ ጥላቻ፣ ግብዝነትና አለመከባበር ነው የሚያወራው። ግን አሁን በቀጥታ ስለ ራሱ ስለ ትዝታው ሳሙኤል ማውራት እንዳለብኝ ከመልእክቶቻችሁ ተረድቻለሁ። ስለ ኦርቶዶክሶች በሌላው ላይ፣ ሌላው በኦርቶዶክስ ላይ፣ በእስልምና ላይ ስለሚነሱ ጉዳዮች የሰራኋቸውን ቪዲዮዎች ገብታችሁ ማየት ትችላላችሁ። ከእፎይ ጋር በተያያዘ ባነሳሁት ቪዲዮ ምን ያህል በኦርቶዶክስ እምነት ተከታዮች ዘንድ የደረሰብኝንም ትችት ማየት ትችላላችሁ ገብታችሁ። አሁን ጉዳዩ በእኔ ላይ ትችት የመቅረብ ያለመቅረብ ጉዳይ አይደለም። ጉዳዩ በሃይማኖቶች መካከል ስላለ ያልተገባ ፉክክር፣ የኔ በልጥ የኔ በልጥ ግብዝነት፣ እኔ በራልኝ ነኝ አንተ ደንቆሮ ነህ፣ እኔ ወደ ገነት አንተ ወደ ሲኦል ነኝ የሚል ያልተገባ ፉክክሮች ነው እያወራሁ ያለሁት። አሁን ትዝታው ሳሙኤልን በተመለከተ በጣም በርካታ መልእክት ጽፋችሁልኛል። እሱ ምን አደረገ? እውነቱን ገለጠ እንጂ። በእፎይም ጉዳይ ስሰራ እፎይ ምን አደረገ? ቁርአኑን አነበበ እንጂ የሚል መልእክት ነበረ ሲመለስ የነበረው። እውነትን መግለጥ፣ አንድን ነገር ስለ አንድ ነገር ማውራትና ሀሳብ መግለጽ እንዴት ነው የሚገለጸው? አንድ ነገር ትክክልም ሆነ አልሆነም የተገለጠበት መንገድ መሰረታዊ ጉዳይ ነው። የትም ፍጪው ዱቄትን አምጪው የሚል the end justify the means የምንለው አይነት አካሄድ አደገኛ ነው። ትዝታው ሳሙኤል ምንድን ነው ያለው ስለ ታቦት? ቤተ ክርስቲያኗ ስለ ታቦት ምንድን ነው የምታስበው? ታቦት መክተፊያ ነው፣ ድንጋይ ነው፣ ለድንጋይ ነው የምትሰግዱት ብሎ ቃል በቃል የተናገረውን ቪዲዮ ከዚህም የከፉ ያደረጋቸውን ነገሮች በማስረጃ ማቅረብ ይቻላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ታቦት ያላት አረዳድ ምንድን ነው? አንደኛ አንዱ ችግር ሃይማኖቷ ወይም ሃይማኖቶቹ የማይሉትን እንዳሉ አስመስሎ በሐሰት ማቅረብ ነው። አንዱ አንድን ሃይማኖት ማንቋሸሽ ማዋረድ ነው ስንል አንዱ መገለጫ ይሄ ነው። ሁለተኛ ያ ሃይማኖት እንደተባለውም ቢሆን ያመነው የአንድን ሰው የፈለገውን የማመን ነፃነት መጋፋት አይቻልም ነው። ስህተት ነው። አዝነህለትም ከሆነ ያ ሰው ሲኦል ሊገባ ይችላል ብለህ ለሱ ተቆርቁረህም ከሆነ የምታስረዳው በዚህ መንገድ አይደለም። ሃይማኖትህም የሚያዝህ አንድን ሰው አዋርደኸው ዝቅ አርገኸው ወደ አንተ እንድትመጣ አይደለም የምታደርገው፣ በፍቅር ነው ነው መጽሐፍ ቅዱስ የሚለው ነው ሀሳቡ። ግን ስለ ታቦት እናውራ። ቤተ ክርስቲያኗ ታቦት የምትለው በመጽሐፍ ቅዱስ ለኢየሱስ ክርስቶስ ስም ስገዱ ስለሚል በታቦት ላይ አልፋና ኦሜጋ የሚል ጽሑፍ ጽፋ በስሙም ለኢየሱስ ክርስቶስ ስም ስገዱ የሚል ጥቅስ ጠቅሳ ነው ታቦትን የምታከብረው። ስለዚህ ኦርቶዶክሳውያን ለታቦት ሲሰግዱ ለኢየሱስ ክርስቶስ ስም ነው የሚሰግዱት። አልፋና ኦሜጋ ለሆነው ለእግዚአብሔር ነው የሚሰግዱት። ይሄንን አጣመህ ተረድተህ ለድንጋይ ነው የምትሰግደው፣ መክተፊያ ነው ያንተ ታቦት አልክ ማለት አንድን ሃይማኖት እያንቋሸሽከው ነው። ይሄ ምርቃት አይደለም። ይሄ በትክክል ቤተክርስቲያኗ ስለ ታቦት ያላትን መረዳት ወደ ጎን ትቶ ሰዎችን ወደ ራስ ለማምጣት ያልተገባ አካሄድ ነው። ይሄንን ነው እውነት በመግለጽ ስም ሌሎቹን ማንቋሸሽ ነው ያልኩት። የተናገረውን እያንዳንዱን ነገር እያቀረብን ቤተክርስቲያኗ የምታምነውን በጎን እያስቀመጥን እናወዳደር ካልን ቤተክርስቲያኗ ምንም ትመን ምንም ቤተክርስቲያኗ ታምናለች ብሎ የሚገልጽበት መንገድ ስድብ፣ ንቀት፣ ነውር፣ ማንቋሸሽ የተሞላ ነው። አይ ይሄ አይደለም ካላችሁ እሱ ያንን ነገር በገለጸበት መንገድ የእናንተን ሃይማኖት ሌላ ሰው ቢገልጸው ምን ያህል ደስተኞች ናችሁ? እዚህ ጋር እንደዛ ተብላችሁ አታውቁም። የኦርቶዶክስ ሰባኪያን አስተማሪ የሆኑ ሰዎች ሌላውን ሃይማኖት አላንቋሸሹም፣ አልሰደቡም። ከዚህ በፊት በፕሮቴስታንቶች ዘንድ ያልተገባ ነገር አይደረግም ነበር ብዬ አልካድኩም፣ አልክድም።
በባለፈው ቪዲዮ በቀጥታና በማያሻማ መንገድ ሁሉም ይሄ ችግር የሁሉም ሃይማኖቶች ችግር እንደሆነ፣ የማን ይበዛል ያንሳል የሚል ኦዲት እንስራ ካልተባለ በስተቀር በሁሉም ሰው ዘንድ በደል እንዳለ፣ ግን በደሉን የሚፈጽሙት ሰዎች ተለይተው መታወቅ አለባቸው፣ ለሕግ መቅረብ አለባቸው። ወይ ከዚህ በኋላ መስመር አስምረን ስለ መከባበር፣ ስለ አንድነትና ስለ መልካም ግንኙነት ስንል አጥብቀን መስራት አለብን ነው መልክቱ የነበረው እንጂ ኦርቶዶክስ ተከታዮች ዘንድ ስድብ የለም፣ ንጹህ ናቸው አላልኩም። ቪዲዮዎችንም ወደ ኋላ ሄዳችሁ ብትሄዱ የሚያሳዩት እሱን አይደለም። በኦርቶዶክስ ስም የተባሉ ነገሮችን አንስቼም ነው ከዚህ በፊት የተለያየ ትችት ሲቀርብ የነበረው። ግን ሁላችንም የራሳችንን ቁስል ስለምናዳምጥ ዛሬ ከአንዱ ወገን ጋር የሚደግፍ የሚመስል ሀሳብ ሳነሳ የደገፍኩት ደስ ይለዋል፣ የተቃወምኩት ድንጋይ ያነሳል። አሁንም የሆነው ያ ነው። መመርመር፣ ግራ ቀኙን መመርመር። አንድ ሰው አሁን ያለውን ብቻ ሳይሆን ከዚህ በፊት ምን ብሏል፣ ምን ለማለት ነው የፈለገው፣ ሙሉ ቪዲዮውን መስማት ይጠይቃል። ሰላም።
በጣም ማልጠብቀው ነገር ነው ከአንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይሄን መናገር አልፈልግም ነበር፣ ግን አንተ ምንም የለም brother፣ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራበ በሰብአዊነት ላይ ምናምን፣ especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ ሙድ መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ነህ። ምንድን ነው ልትለምነው እኮ live የገባው። ስለዚህ እንደዚህ አይነት ስብዕና ብታስተካከል ይሻላል። ወጥተህ ይቅርታ ጠይቅ ለዓለም
እንደሰማችሁት እንግዲህ አንድ ብር ተናገረ ከተባለው ጋር በተያያዘ የተለያዩ ሙስሊሞች reaction እየሰሩበት ነው። በጣም ያስገረመኝ የአንድ ብርን ንግግር ተጠቅመው ክርስትናን attack ለማድረግ ብዙ ቪዲዮ ተሰርተዋል ማለት ነው። ክርስቲያኖች ስስታም ናቸው፣ ክርስቲያኖች ሙስሊሞችን አይወዱም፣ ክርስቲያኖች ለእስልምና ጥላቻ ስላላቸው እርዳታ አይሰጡም፣ ሙስሊሞችን አይረዱም ምናምን የሚሉ ብዙ ቪዲዮ ተሰርተዋል። የትኛው moral ground ላይ ተቀምጠው ነው ግን ሙስሊሞች ያሉት የሚለውን እንመልከት እስቲ። እችን ሐዲስ እዩዋት። ሪያዱ ሷሊሂን ነች፣ 366 ላይ ትገኛለች። እንደዚህ ይላል፣ The Prophet said፣ ነቢዩ እንደዚህ ያለ፣ "Keep only a believer for a companion"፣ ጓደኛ አማኝ ብቻ ይኑራችሁ አለ። "Let only a pious eat your food"፣ አማኝ ብቻ ሃይማኖተኛ ብቻ ምግባችሁን ደግሞ ይብላል። ምግብን መብላት የሚችለው ማን ነው? Let only አማኝ ብቻ። ምግብ መስጠት የሚችለው ሙስሊም ለአማኝ ሙስሊም ብቻ ነው። እኛ አማኝ አይደለንም በሙስሊሞቹ እይታ። ስለዚህ ሙስሊም ጓደኛ መያዝ የሚችለው ሱራ 3 28፣ ሱራ 5 51፣ ሙስሊም ከክርስቲያን ጋር ጓደኛና ረዳት ማድረግ አይችልም። ምግብ ደግሞ ለነሱ መስጠት አይችልም፣ አይችልም። እጨምርላችሁ፣ ጀሚያ ተርሚዲ 23 95 ላይ "Do not accompany except believer. Do not serve your food except to one with ተቅዋ"፣ ጓደኛ ወይንም ህብረት ከአማኝ ካልሆነ ጋር አታድርጉ። ምግባችሁን ደግሞ አላህን ለማያምን አትስጡ። አላህን ለማይፈራ፣ አላህን ለማይገዛ ምግብ አትስጡ። ምግብ እንኳን መስጠት አትችልም። ሙስሊም ከሆንክ ለክርስቲያን በፍጹም እርዳታ መስጠት አይቻልም። ምን ተብሎ ስለሚታመን? አላማኝ ከሆነ፣ ሙስሊም ካልሆነ፣ እንደ እስልምናው እሳቤ እሱ ምግብ ማብላት ማለት መተባበር ነው ተብሎ ይታመናል። የአላህ ጠላት ተብሎ ስለሚታመን የአላህን ጠላት ምግብ መመገብ ተገቢ አይደለም ተብሎ በእስልምናው ስለሚታመን ጓደኛ እንዳታደርጓቸው፣ ምግብም እንዳትሰጧቸው። ይሄ የእምነታችሁ መመሪያ ነው። በዚህ የእምነት መመሪያ እየተመራችሁ አንድ ብርን ይሄ ሰብአዊነት ነው ምናምን ስትሉ እንዴት ነው እሱ? አላህ ሰብአዊነት ሳይሰማው ቀርቶ ነው ይህንን ህግ ያወጣው? የእናንተ role model ኣችሁ ማን ነው? ነብያችሁ ነው አይደለ? ሙሐመድ አዛኝ ሩህሩህ የምትሉት ለማኝ ሲመጣበት እንዴት ነበር የሚያደርገው? ማስረጃ ሱራ 80 ላይ ከቁጥር 1 እስከ 2፣ ምዕራፉ የማጨፍገግ ምዕራፍ ይባላል። ምክንያቱም ለማኝ ሲመጣበት ነብዩ ፊት ይነሳል፣ ፊቱን ያጨፈግጋል። ቁጥር 1 ላይ እንደዚህ ይላል፣ ፊቱን አጨፈገገ ዞረም፣ እውሩ ስለመጣበት። ነቢያችሁ ለማኝ ሲመጣበት፣ ያውም አይነ ስውር ሲመጣበት ምን ያደርጋል? ፊቱን ያጨፈግጋል፣ ያዞራል። ታዲያ ነቢያችሁ አይነ ስውር ለማኝ ሲመጣበት ፊቱን የሚያጨፈግግ ከሆነ፣ ኢብን አባስ፣ ጃለሌን ተመልከቷቸው ሙፈሲሮቻችሁን። ነቢያችሁ ለማኝ አይነ ስውር ሲመጣበት ፊት የሚነሳና ፊቱን የሚያጨፈግግ ከሆነ ከዛ የከፋ አንድ ብር ምን አደረገ? በራሳችሁ መጽሐፍ ስትዳኙ ማለት ነው። ምናልባት አንድ ብርን በክርስትናው መጽሐፍ ዳኝታችሁ ከሆነ maybe ትክክል ናችሁ። ሮሜ ምዕራፍ 12 ቁጥር 18 ጀምሮ እንደዚህ ይላል፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ከሰው ሁሉ ጋር ምን በሉ? በሰላም ኑሩ። ቁጥር 20 ላይ ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ጠላት ቢራብ ምን አድርገው? አብላው፣ ቢጠማም አጠጣው። ይሄ የእኛ መመሪያ ነው። የእናንተ መመሪያስ? ሙስሊም ካልሆነ ምግብ አትስጠው፣ ሙስሊም ካልሆነ ጓደኛ አታድርገው። ታዲያ አንድ ብር ለየጮኻችሁ ሰዎች በክርስትናው መጽሐፍ ዳኝታችሁት ወይንስ በእስልምናው መጽሐፍ? ምላሽ እንፈልጋለን። አንድ ብር በክርስትናው ከሆነ እውነት ነው፣ አጥፍቷል። በእስልምናው መመሪያ ከሆነ ግን ትክክል ነው።
ማርያምን፣ አይ አይ፣ እግዚአብሔርን፣ ቆይ ቆይ፣ couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ።
So በአጭሩ የተፈጠረው ይሄ ነው። እነዚህ ሰዎች ወደ live ይገባሉ፣ game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው፣ እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against the Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብራችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ለጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይሄን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ